ህወሓት የራሱ የመጨረሻ የህልውና እስትንፋስ መገለጫ የሆነችው የመቀለ ደህንነት ጉዳይ እጅግ ያሳሰበው መሆኑን በቃል አቀባዩና የሥራ አስፈጻሚ አባሉ አቶ ጌታቸው ረዳ በኩል በግልጽ አስታውቋል። መቀለ በማናቸውም ሰዓት በኢትዮጵያ መከላከያ ወይንም በኤርትራ ኃይሎች እጅ ትወድቃለች የሚለው ከባድ ስጋት ህወሓት የሰሜን ምስራቅ አቅጣጫ የመቀለን መስመር በልዩ ሁኔታ በሰለጠነው የህወሓት ጦር ሌት ተቀን እንዲጠበቅ እያደረገው ነው። ሐቁን ቁልጭ አድርጎ ያጋለጠው ከሰሞኑ የኢትዮጵያ መንግስት ለትግራይ እርዳታ እንዲገባ በሚል ግጭት እንዲቆም ለማድረግ ወስኛለሁ ማለቱን ተከትሎ እርዳታውን በምን መልኩ ወደ ትግራይ ይግባ በሚለው ላይ ውዝግብ ከተነሳ በኋላ ነው። የኢትዮጵያ መንግስት እርዳታውን ለትግራይ ህዝብ በማድረሱ ረገድ ህወሓት ዛሬም ድረስ ከተቆጣጠራቸው የተወሰኑ የአፋርና የአማራ ክልል አካባቢዎች መውጣት አለበት በማለት አቋሙን በግልጽ አስቀምጧል። በዚህ ረገድ ህወሓት ለዚህ የኢትዮጵያ መንግስት ጥያቄ የሰጠው ምላሽ ነገርየው የመንግስቱ መቀመጫ ከሆነችው መቀለ ደህንነት ጋር የተያያዘ ሆኗል። ይህንን ሐቅ ጌታቸው ረዳ በትናንትናው ዕለት ቁልጭ አድርገው አስቀምጠውታል። በተለይም በአፋር የአብዓላ መቀለ መስመር ያለው ቦታ የህወሓት ወሳኝ የህልውና መገለጫ ተደርጎ የሚወሰድ መሆኑ ተመላክቷል። አሁን ባለው የክልሎች የፌዴራሊዝም አወቃቀር አፋር ክልል በአብዓላ በኩል ከመቀለ በቅርብ ርቀት ላይ ትገኛለች። ከመቀለ በ30 ኪሎ ሜትሮች ርቀት ላይ የምትገኘው የትግራይዋ ምላዛት ከተማ ከአፋሩ አብዓላ ያላት ርቀት በአስራዎቹ ኪሎ ሜትሮች ብቻ የሚሰፈር ነው። ይህ ማለት በአጭሩ በዚህ አቅጣጫ መቀለ ለመጨረሻው የአፋር ክልል ግዛት ያላት ቅርበት ከ50 ኪሎ ሜትር ርቀት በታች ነው ማለት ነው። የህወሓት የመቀለ ህልውና ስጋት የመነጨውም ከዚህ የተነሳ ነው። ህወሓት በዚህ አቅጣጫ ጦሩን አስወጣ ማለት የኢትዮጵያ ኃይሎች ከመቀለ በ30 ኪሎ ሜትሮች ርቀት ላይ ሰፈሩ እንደማለት ነው። በዚህ አቅጣጫ መቀለ ለኤርትራም ቢሆን እጅግ የቀረበች ናት። በዚሁ መስመር አንድ ቀን የኢሳያስ ጦር ድንገት መቀለ ዘው ብሎ ሊያንቀን ይችላል የሚለው ሌላኛው የህወሓት አመራሮች ከባድ ስጋት ሆኗል። ይህ በመሆኑም ነው ባለፉት ወራት የቀይ ባህር አፋሮች ከኤርትራ ተንደርድረው ጥቃት ሊያደርሱብን ሲሉ መከትናቸው ሲል ህወሓት ስለ ጉዳዩ መግለጫ ያወጣው። እናም ህወሓት በዚሁ በአባላ አቅጣጫ ወደ አፋር ክልል በጥልቀት ገብቶ ያሰፈረውን ጦር ያስወጣዋል ተብሎ አይታሰብም። ይህ መስመር የመቀለ ደህንነት ጉዳይ ነው። ኮሪደሩ በማናቸውም ሰዓት አደጋ ላይ ሊወድቅ ይችላል። ይህ ስጋት የገባቸው የህወሓት አመራሮች አካባቢውን መልቀቅ እንደማይፈልጉ በትናንትናው ዕለት በአቶ ጌታቸው ረዳ የፌስቡክ የማህበራዊ ትስስር ገጽ ባጋሩት ሐሳባቸው አሳውቀዋል። የህወሓት አመራሮች ያንን አካባቢ ለአፋር ኃይል ትተው ወይንም መከላከያ ከመቀለ በ30 እና 35 ኪሎ ሜትሮች ርቀት ላይ በአፋር አባዓላ ላይ ሰፍሮ እነ ደብረ ጽዮን መቀለ ላይ ሌሊቱን እንቅልፍ ሊወስዳቸው እንደማይችል ለማንም የተገለጠ ነው። ስጋቱ ከባድ ስለሆነ በዚህ አቅጣጫ የሚከፈት ወታደራዊ ኦፕሬሽን መቀለን ለመቆጣጠር የሚያስፈልገው የሰዓታት ወታደራዊ እንቅስቃሴ ብቻ መሆኑን ህወሓት አሳምሮ ያውቀዋል። ይህ በመሆኑም የመቀለን ደህንነት ለማረጋገጥ በከተማይቱ ምላዛት አባላ አቅጣጫ በደንብ ወደ አፋር ክልል በጥልቀት ገብቶ ህወሓት ጦሩን ዛሬም ድረስ አስፍሮታል። የህወሓት ከፍተኛ አመራሮች ይህንን በማድረጋቸው መቀለ ላይ የነበረውን ስጋት በመግፈፍ በአሁኑ ሰዓት ከስጋት የተላቀቀ እንቅልፍን እንዲተኙ አድርጓቸዋል። ነገር ግን ሌላ ፈተና መጥቶባቸዋል። ፈተናው መንግስት ለትግራይ ህዝብ እርዳታ ለማቅረብ ሲል የግጭት ማቆም ውሳኔን አሳልፋለሁ ሲል ማስታወቁ ነው። ህወሓት ይህንን የመንግስት ውሳኔ በደስታ እየፈነደቀ ነበር መቀበሉን ያስታወቀው። ከዚሁ ጋር በተያያዘ ገና በሁለተኛው ቀን ነበር ህወሓት ቃል የገባችሁት እርዳታ የት አለ ስትል ኡኡታዋን ያሰማችው። የመቀለው የስጋት ጨዋታ ድንገት ያፈተለከውም ከዚሁ ጋር ተያይዞ ነው። መንግስት የእርዳታ ማስተላለፊያ መስመሮች ክፍት የሆኑ ዘንድ የህወሓት ታጣቂዎች እስከ ዛሬም ድረስ ተቆጣጥረዋቸው ከሚገኙት የአፋርና የአማራ አካባቢዎች ለቀው ይውጡ የሚል ጥያቄን ሲያነሳ ነው። የመንግስት ጥያቄ ክፉኛ የከነከነው ህወሓት አፋርን መልቀቅ የመቀለን ህልውና አደጋ ላይ መጣል ነው በማለት ጌታቸው ረዳ ሐቁን አፍርጦታል። እናም በዚህ ስሌት መሰረት በአሁኑ ሰዓት ሰፊው የአፋር መሬት በህወሓት ታጣቂዎች ተይዞ በየቀኑ ውጊያ የሚደረገው የመቀለው የህወሓት ከፍተኛ የፖለቲካ አመራሮች ደህንነት ይጠበቅ ዘንድ ነው። አሁን ከባድ ፈተና የሆነው ጉዳይ ህወሓት ብቸኛው የመቀለ እርዳታ መግቢያ ኮሪደርን ለመቀሌ ደህንነት ያሰጋኛል በሚል የሰው ግዛት ይዞ አልለቅም ማለቱ ነው። እርዳታውን ህወሓትም ሆነ የትግራይ ህዝብ በጥብቅ የሚፈልጉት ነው። ጥያቄው ግዛትን ለቆ መውጣትና እርዳታ ከተገናኙ የህወሓት የህልውና ጥያቄ ምን አይነት ዋስትና አግኝቶ ነው ከአፋር ይውጣ የሚለው ጉዳይ ነው። ህወሓት በግልጽ አፋርን ለቅቄ መቀለ የመኖር ዋስትናዬ እንዴት ነው ሊረጋገጥልኝ የሚችለው በማለት በግልጽና በማያሻማ መልኩ ጥያቄ አንስቷል። የኢትዮጵያ መንግስት በአንጻሩ እርዳታውን ወደ ትግራይ ማስገባት ይቻል ዘንድ ህወሓት ከያዛቸው የአፋርና የአማራ ክልል አካባቢዎች በአፋጣኝ ለቆ መውጣት አለበት ከማለት ውጪ የህወሓትን የመቀለ ደህንነት ስጋት ሊጋራ የፈለገ ሆኖ አልታየም። በዚህ መሃል ታዲያ የረሃብ እልቂት ደመና ያንዣበበበት የትግራይ ህዝብ አለ። እናም አጣብቂኙም ፈተናውም ያለው እዚህ ጋር ነው። እንዲህ አይነት ፍጥጫዎች በኢትዮጵያ መንግስትና በህወሓት መካከል በተፈጠሩበት ሁኔታ አቶ ጌታቸው ረዳ ከትግራይ ቴሌቪዥን የእንግሊዘኛው አገልግሎት ጋር በነበራቸው ቆይታ የእርዳታ ያለህ የትግራይ ህዝብ ሊያልቅ ነው፣ ጊዜ የለንም፣ ሩጫችን ከጊዜ ጋር ነው ሲሉ ከባድ ተማጽኗቸውን ደግመው ደጋግመው አሰምተዋል። አቶ ጌታቸው ረዳ በዚሁ ማብራሪያቸው በ10 ሺዎች የሚቆጠሩ ትግራዋያን በረሃብ ምክንያት የእልቂት ሰለባ ሊሆኑ ጫፍ ደርሰዋል ብለዋል። እኛም ከዚሁ ጋር በተያያዘ ነው በእልቂት አፋፍ ላይ ያለውን ህዝባችንን ለመታደግ ስንል በመንግስት በኩል የቀረበውን ግጭት የማቆም ሐሳብን በተመለከተ ፈጥነን ስምምነታችንን የገለጽንበት ሁኔታ የተፈጠረው ሲሉ ተናግረዋል። አቶ ጌታቸው ረዳ ሰው የእልቂት አፋፍ ላይ ነው፣ በቃ እውነት ለመናገር አሁን በትግራይ ያለው ሁኔታ የሞትና የሽረት፣ በሕይወት የመኖርና ያለመኖር ጉዳይ ነው ሲሉ የሁኔታውን አንገብጋቢነት ለማስረዳት ሞክረዋል። በዚሁ ቃለ ምልልሳቸው የኢትዮጵያ መንግስት ለትግራይ እርዳታ በማቅረብ ወይንም ወደ ትግራይ እርዳታ እንዲገባ በማድረግ እያሳየ ያለውን ዳተኝነት ዓለም አቀፉ ማህበረሰብ ጫናውን በማበርታት መፍትሄ እንዲሰጥበት ጥሪያቸውን አቅርበዋል። እኛ አሉ አቶ ጌታቸው ረዳ፣ እኛ አሁን ዓለም አቀፉ ማህበረሰብ የምንጠይቀው ነገር ቢኖር ሁለት መሰረታዊ ጉዳዮችን ነው። አንደኛው ሊያደርግ የሚገባውን ሰብአዊ እገዛ እንዲያደርግ ሲሆን፣ በሌላ አቅጣጫ ደግሞ የኢትዮጵያ መንግስት ለዚሁ ስራ ተባባሪ ይሆን ዘንድ ተገቢውን ጫና እንዲያሳድርበት ነው። በእኛ በኩል ህዝባችንን የሚታደግ ጉዳይ ሆኖ እስከተሰማን ድረስ እርዳታ ወደ ትግራይ እንዲገባ የምናስቀምጠው ምንም አይነት ቅድመ ሁኔታ የለም ብለዋል። አሁን ያለው ፈተና እርዳታ እንዴት ወደ ትግራይ ይግባ የሚለው ብቻ ሳይሆን ትግራይ በዚህ ሰዓት በምትፈልግበት የጊዜ ፍጥነትና የእርዳታ ስፋት መጠን ሊላክ የሚችለው እርዳታስ አለ ወይ የሚለው ነው። ከዚሁ ጋር በተያያዘ መሬት ላይ ያሉት እውነታዎች የሚያሳዩት ወደ ትግራይ ሊገባ የሚችል በቂ አቅርቦት አለመኖሩን ነው። ነገሩ አስደንጋጭ ነው፣ ግን ደግሞ ሐቅ ነው። በዚህ ጊዜ ለለጋሽ አካላት እርዳታ ወደ ትግራይ እንዲያስገቡ ፍቃድ በኢትዮጵያ መንግስት በኩል ቢሰጣቸውም የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ግን ለትግራይ ልናቀርብ የምንችለው ምንም አይነት እርዳታ የለንም በማለት ቁርጣችሁን እወቁ የሚመስል አስደንጋጭ ምላሽ ሰጥቷል። ህወሓት የእርዳታ ያለህ እያለ ቢሆንም የተባበሩት መንግስታት ድርጅት በበኩሉ አሁን ካለው ችግር አንጻር ያለኝ የገንዘብ አቅም ውስን በመሆኑ እርዳታውን በተፈላጊው መጠን ለማድረስ ፈተና ገጥሞኛል ብሏል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ወይንም በምህፃሩ UNHCR ለተለያዩ ሀገራት በተፈጥሮና ሰው ሰራሽ በሆኑ አደጋዎች ምክንያት እርዳታ ለሚያስፈልጋቸው የሚያቀርበው ከለጋሽ አካላት አሰባስቦ ነው። ይሁንና ኮሚሽኑ ባወጣው መግለጫ በኢትዮጵያ አሁን ባለው ሁኔታ በጦርነቱ የተጎዱ ዜጎችን ለማገዝ 205 ሚሊዮን ዶላር ጠብቆ ማሰባሰብ የቻለው 13% የሚያህለውን ብቻ ነው። በሶስቱ ጦርነት በጎዳቸው ክልሎች ማለትም በትግራይ፣ በአማራና በአፋር ሰፊ እገዛ ሲያደርግ የቆየ መሆኑን የሚናገረው ይኸው ከፍተኛ ኮሚሽን በዚህ ሰዓት በሶስቱ ክልሎች በድምሩ 9.4 ሚሊዮን የሚጠጋ ሕዝብ የረሃብ አደጋ ያንዣበበበት መሆኑ ሊታወቅ ይገባዋል ይላል። የኢትዮጵያ መንግስት አሁን ባለው የኢኮኖሚ ጫና ቢሊዮን ብሮችን መድቦ ለትግራይ እርዳታን የማቅረብ አቅም ይኖረዋል ተብሎ አልታሰበም። ተስፋ የተጣለባቸው የተባበሩት መንግስታት ድርጅትን ጨምሮ ሌሎች ለጋሽ አካላት ደግሞ ኢትዮጵያን በተመለከተ የእርዳታ ገንዘብ ከለጋሾች ለማሰባሰብ ያደረግነው ጥረት ለጊዜው አልተሳካልንም እያሉ ነው። ትህነግ በአንጻሩ የኢትዮጵያ መንግስት ወደ ትግራይ እርዳታ አስገባለሁ ካለ በኋላ ዋሽቶናል፣ የፖለቲካ ጨዋታ ነው የተጫወተብን፣ ይህንን ፖለቲካዊ ማጭበርበር ዓለም አቀፉ ማህበረሰብ ይይልን እያለ ይገኛል። በዚህ የኢትዮጵያ መንግስት ግጭት የማቆም አዋጅ ደስታቸውን ሲገልጡ የነበሩት አሜሪካና አጋሮቿ ብሎም የተባበሩት መንግስታት ድርጅት እርዳታ በማቅረብ ተልዕኮ ውስጥ ያሉ ሌሎች ለጋሽ አካላትም ድምፃቸውን አጥፍተዋል። በዓለም አቀፍ ደረጃ የስንዴና የዘይት ዋጋ መናር ብሎም የለጋሽ ተቋማት ትኩረት ማጣት፣ የወቅቱ የዩክሬን ሩሲያ ጦርነት በዚህ እንቅስቃሴ ላይ ከባድ ጥላ እንዳጠላ ግልጽ እየሆነ መጥቷል። ያም ሆኖ ህወሓት የእርዳታ ያለህ በማለት ባናት ባናቱ መግለጫ እያወጣ ነው። በእርግጠኝነት ለመናገር አሁን ባለው ሁኔታ እነ ጌታቸው ረዳና ደብረጽዮን ገብረ ሚካኤልን ጨምሮ ምርጫው አንድም የትግራይን ህዝብ አፍነው አሊያም የአፋርን መንገድ ለራሳቸው ደህንነት ሲሉ በያዙት መስመር መቀጠል ብቻ ይሆናል። ይህ ካልሆነ ደግሞ በመቀለ የሚገኙት የህወሓት አመራሮች ለደህንነታችን ያሰጋናል ሳይሉ ከአፋር አበዓላ የእርዳታ ማስተላለፊያ መስመር ያለምንም ማቅማማት ጦራቸው ነቅሎ እንዲወጣ ማድረግና በእልቂት አደጋ ላይ ያለውን የትግራይን ህዝብ መታደግ ጊዜ የማይሰጠው ውሳኔ ላይ ጥላቸዋል። የረሃብ እልቂት ያንዣበበበት የትግራይ ህዝብ የመቀለ የደህንነት ጉዳይ የህወሓት ከፍተኛ የፖለቲካ አመራሮች ስጋት ብቻ ስለሆነ።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።